በአዲስ አበባ ከተማ የቱሪስት መዳረሻ ከሆኑ ስፍራዎች መካከል የአጼ ምኒልክ የመጀመሪያው ቤተ መንግስት የሚገኝበትና በርካታ ጥንታዊ እንዲሁም ታሪካዊ ቅርሶችን የያዘችው የእንጦጦ ቅድስት ማርያም ቤተ ክርስቲያን አንዷ ነች። በቤተ ክርስቲያኗ ውስጥ የሚገኘው ሙዚየምም የአዲስ አበባ ከተማ የ100ኛ ዓመት የምስረታ በዓል ሲከበር የተመሰረተ ነው። ሙዚየሙ ነገስታቱ ሲገለገሉባቸው የነበሩ ታሪካዊ ቅርሶችን አካቶ ይዟል። የሙዚየሙ ኃላፊ ሊቀ ስዩማን ጥበቡ ዳኜ እንደሚናገሩት፣
ምኒልክ እቴጌ ጣይቱ ሲጠቀሙባቸው የነበሩት ንግስና የፈጸሙባቸው ንጉሰ ነገስት ሲባሉ አፄ ምኒልክ አሁን የለበሱት ልብሰ መንግስት አለ። አድርገውት የነበረ የወርቅ ጫማ እዚህ ሙዚየም ውስጥ አለ። ደፍተውት የነበረ ዘውድ አለ። እቴጌ ጣይቱ እቴጌ ሲባሉ የለበሱት ልብሰ መንግስት አላቸው። ያደረጉት ዘውድ አለ ከወርቅና ከአልማዝ የተሰራ። እንዲሁ ብዙ ጥንታዊ ቅርሶች ለዚህ ቦታ ሰጥተዋል። አልጋቸውን በዚህ ሙዚየም እናያለን። ከተለያዩ ሀገር ጋር ያው communicate ያደርጉ ነበር። እንግዲህ እዚህ እንጦጦ ላይ ነው የመጀመሪያው እንትንም እንግዲህ እዚህ ሆነው ነው እና የተለያዩ ሀገሮችም በስጦታ ለመጀመሪያ ጊዜ መስተዋት አለ ከእንግሊዟ ንግስት ከንግስት ቪክቶሪያ የተላከ የመጀመሪያ መስተዋት ለሀገራችን ማለት ነው።
የኢትዮጵያ የጥንታዊ ስልጣኔ መገለጫ የሆኑ ቅርሶችን የያዘው የእንጦጦ ሙዚየም ከሃይማኖታዊ ቅርሶች ባለፈም የኢትዮጵያን ማንነትና ታሪክ የሚገልጹ ሀገራዊ የሆኑ ታሪኮችን ሰንዶ የሚያሳይ መሆኑንም የሙዚየሙ ኃላፊ ገልጸዋል።
አድዋ የዘመተ ነጋሪት አለ። አድዋ የዘመተች ስዕለ ማርያም አለች እዚህ ጋር። ከመጀመሪያ የውጫሌ ስምምነት እንዲፈርስ ያደረጉት እቴጌ ጣይቱ በዚሁ በእንጦጦ ቤተ መንግስት ነው። አገራዊ ፋይዳ ትልቅ ነው። ይሄ ታሪክ ለኢትዮጵያ ኦርቶዶክስ ተዋሕዶ ብቻ አይደለም፣ ሀገራዊ ትልቅ ምን ነበሩ አፄ ምኒልክ እንግዲህ ከአፄ ዳዊት ጀምሮ የነበረ ጥንታዊ ቅርስ ነው። ማንነታቸው ምን ነበር? ይህ ታሪካዊ ስፍራ ነው። ብዙ ሊጎበኝ፣ ብዙ ሊታይ፣ ብዙ ሊደገፍ የሚገባው ቦታ ነው። ግን በነገራችን ላይ ብዙ ድጋፍ ያልተሰጠው ሙዚየም ይሄ ነው።
እነዚህ የታሪክ ማስረጃዎችን ታዲያ ኢትዮጵያውያን በብዛት ሲጎበኙ አይስተዋልም። ሆኖም ወደ ሀገር ቤት የገቡ የዳያስፖራ አባላትና ኢትዮጵያውያን ታሪካቸውን ለማወቅና ለማሳወቅ ወደ ሙዚየሙ በመምጣት መጎብኘት እንዳለባቸውም ነው የርዕሰ አድባራት እንጦጦ ቅድስት ማርያም ቤተ ክርስቲያን አስተዳዳሪ መላከ ፀሐይ ቆሞስ አባ እንቁ ስላሴ ተረፈ ጥሪ ያቀረቡት።
ይህን ታሪካዊ ቅርስ ያለበትን ርዕሰ አድባራት እንጦጦ ማርያም ቤተክርስቲያንን መታችሁ እንድትጎበኙ፣ ቅርሳችሁ እንድታዩ፣ እንድትመለከቱ፣ በዓልም ደግሞ የጥምቀት በዓል በደመቀ ሁኔታ ንጉሱ ዘውት የሚሉት የነበረው ድንኳን ሳይቀር ተተክሎ ቦታው ላይ የሚታይበት የሚጎበኝበት ጭምር ከዓመት አንድ ድንኳን የሚወጣውና ያንንም ጭምር ለመጎብኘት ጥምቀቱ በታላቅ ሁኔታ ስለሚከበር ይሄው ዲያስፖራውም ሆነ በሀገር ውስጥም ያላችሁ ሁሉ መታችሁ ጥምቀቱን እኛ ላይ እንድታከብሩ ጥሪያችንን እናስተላልፋለን።
በቤተ ክርስቲያኗ የሚገኘው የመጀመሪያው ቤተ መንግስት የቱሪዝም መዳረሻ በመሆን እያገለገለ ቢገኝም እንኳ የሚመለከተው የመንግስት አካል ትኩረት ሰጥቶ እድሳት ባለማድረጉ ለጉዳት መዳረጉን ነው የሙዚየሙ ኃላፊ ሊቀ ስዩማን ጥበቡ ዳኜ የሚናገሩት። ኢትዮጵያውያንም ይህንን ቤተ መንግስት በመጎብኘት ቅርሱን መታደግ ይገባል ይላሉ።
ይሄ ጥንታዊ ታሪካዊ ቦታ ነው። እንግዲህ ጥቁር ነጭን ያንበረከከ ለኢትዮጵያ ብቻ አይደለም ለአፍሪካም እንግዲህ አፄ ምኒልክ ለሳቸው ብቻ አይደለም። ይሄ ታሪክ ነው፣ የታሪክ አሻራ ነው። የታሪክ አሻራችንን ማስቀጠል አለብን ለሚቀጥለው ትውልድ። ይሄንን ተጋግዘን መንግስትም ለምሳሌ አሁን ብዙ ዲያስፖራ መጥቷል። ይሄንን ማደስ በጣም ቢተባበር ይሄንን ቅርስ ማሻገር ይቻላል ማለት ነው ለቀጣይ ትውልድ። በተለይ ከውጭ የመጡ ብዙ ዲያስፖራዎች አሉ። ይህንን አንደኛ እንዲጎበኙት፣ ከጎበኙት በኋላ ይህንን ቅርስ እንዲታደጉት በዚህ አጋጣሚ ጥሪያችንን እናቀርባለን።
የአጼ ምኒልክ የመጀመሪያው ቤተ መንግስት የተሰራው በ1875 ዓ.ም እንደሆነ መረጃዎች ያሳያሉ።